Even በኦሮሚያ ክልላዊ መንግስት መስተዳደር ለምሳሌ እነዛ አባገዳዎች የከረዮች ሲገደሉ የመጀመሪያ መግለጫ የነበረው ምንድን ነው? የኦነግ ሸኔ ነው የገደላቸው ተብሎ ሲነገር እንሰማለን።
እና በተጨባጭ ምኒልክ ገዳይ እንደሆነ የምታየው በልጆቹ ነው ማለት ነው። ይኸው ልጆቹ እምዬ ነው የሚሉት፣ የተደበቁት ኢትዮጵያ ባንዲራ ስር ነው የሚዘፍኑት፣ የሚያሸረግዱት ለሚኒሊክ መንፈስ ነው የሚዘምሩት፣ ለሚኒሊክ መንፈስ ነው። ሰንበት አባይነህ ካሴ እኮ የድሮዎቹ ሰንበት ተማሪ፣ ለሚኒሊክ የዘመሩ ሰንበት ተማሪ የእነሱ የመንፈስ ልጅ ነው ማለት ነው። ይህን የሚያደርጉት ግን ኦሮሚያ ውስጥ ያሉ የጽንፈኛ የአክራሪ አማራ ወኪሎችና እነዚህ ፋኖ የተባሉ ናቸው። ኦሮሚያ ውስጥም የተዘገዘጉ የተሰገሰጉ ጽንፈኛ አክራሪ አማራ የመንፈስ ልጅ፣ የሚኒሊክ የመንፈስ ልጅ፣ እነዚህን ጠርገ መስመር ማስያዝ የምትችለው አንድ ስትሆን፣ ምክንያቱም ከባድ ነው። ኦሮሚያ ውስጥ ኦሮምኛ ይችላሉ፣ ኦሮምኛ ያወራሉ፣ እንትን መስለው ነው የሚያጠቁ።
በዚህ በምስራቅ በኩል ስንሄድ በመተሐራ የኢትዮጵያ የፌዴራል ፖሊሶች እና የኦሮሚያ ሚሊሻዎች ተሰውተዋል።
ኦሮሞ ባለስልጣን የሆነ ሁሉ ይደርስሃል። እያንዳንድ ከሽመልስ አብዲሳ እስከ ዶክተር አብይ ይደርሰዋል። ይሄ ዕጣ እንዳይመስልህ ዛሬ እንትን አይደለ የተመታው፣ ምንድን ነው ይሄ ቀበሌ ሚኒሻ ነው አይደለ? ሚኒሻ እና ፌዴራል ፖሊስ ነው። እስከ ጠቅላይ ሚኒስቴሩ እንደሚደርስ ማረጋገጫ ነው። በነገራችን ላይ አሜሪካ ከኢትዮጵያ በላይ የኦሮሞን አንድነት አትፈልገውም። ለዚህ ነው ለብዙ ዓመት የኦሮሞን ጩኸት ሳሰማ የቆየችው። ልንገርህ፣ ለዚህ ነው። ምክንያቱም በታሪክም በምንም በምንም ኦሮሞ አንድ ከሆነ Horn አፍሪካ ላይ የሚመጣውን ተጽዕኖ ቀላል ነው ለነሱ ማወቅ እና አውቆ የተኛ ቢቀሰቅሱት አይሰማም ነውና እንደነ ሀብታሙ አያሌው እነሱ የጌይ መንፈስም አለባቸው። ስለዚህ መጨረሻ ላይ እነ ሀብታሙ አያሌውን የሚከተል ሰው መጨረሻ ላይ የጌይ መንፈስ ነው። እነዚህ ለአማራ እንጮሃለን የሚሉ አንዳንዶቹ የጌይ መንፈስ ስላለባቸው እንደዚህ አይነት።
የኦሮሚያ ክልላዊ መንግስትና ወይም ደግሞ ክልልና የአማራ ክልል የወደፊት ግንኙነታቸው ምን ሊሆን ይችላል ብለህ ታስባለህ? ወይስ ምን እንዲሆን ይገባል ብለህ ደግሞ ትመክራለህ?
ሚኒሊክ መሀይም ነው፣ መፈረም ማንበብም አይችልም ይባላል እኮ እንደውም እውነቱን ስናገር። እና ለዚህ ነው አሉ የተለያዩ ውሎች ላይ ሳያቅ ይፈርማል አሉ። ሳያነብ ነው ይፈርም፣ ማንበብ ስለማይችል ነው የሚባል ነገር አለ። መጮህ ያለብን ስለሞቱብን ሰዎች ሆኖ ሳለ ሙዝ አጀንዳ ይሆናል። ያንተ አሁን ጠቅላይ ሚኒስቴሩን challenge የማደርገው ሙዝ ብሉ ለምን አልከኝ አይደለም። እምዬ እያሉ የሚያቀነቅኑ ሰዎች ገዳዮች ከሆኑ አባታቸው ገዳይ ነው ማለት ነው። ቀማኛ ርስት አስፋፊ ከሆኑ ሰውየውም ርስት አስፋፊ ቀማኛ ነው ማለት ነው። አባቱ ከዲያብሎስ ከሆነ እኮ የአባቱን ስራ ነው የሚሰራው። እነሱ የአባታቸውን ስራ ነው የሚሰሩት። የዲያብሎስ ወኪል ናቸው ማለት ነው። ኦሮሚያ ውስጥ ተቀምጦ ግን ኦሮሞን ሰብራለሁ፣ ኦሮሞን አጠቃለሁ፣ ኦሮሞ ላይ ተንኮል ሰራለሁ የሚል ግን ተዘቅዝቆ መሰቀል አይደለም፣ ተዘቅዝቆ እንደዚህ ፍየል እንደዚህ ቢገዘገዝ ምንም አይመስለኝም።
ሰማ በጫካ ያሉ ትጥቅ መፍታት አለባቸው የሚሉ ሀሳቦች ይነሳሉ። ለምሳሌ ባለፈው እንዳነሳ ነው ያ ዶክተር የተናገረው ሀሳብ አለ። ሀገራዊ መግባባቱ እንዲመጣ በጫካ ያሉት በኦሮሚያ ውስጥ ማለት ነው ትጥቅ ሊፈቱ ይገባል፣ መሰረታቸውን ልናሳጣ ይገባል እያሉ ይናገራሉ።
ጫካ ያሉ ሰዎችም ትንሽ የኦሮሞ ተስፋ ናቸው፣ ደጀን ናቸው፣ ማስፈራሪያም ናቸው ብዬ ነው ማስበው እና ይጠንክሩ። እንደውም እነሱ ወይ በጉልበት ነው። ይሄኛው ግን ህጋዊ በሆነ ወይን ያስታጠቀው ህጋዊ በሆነ መንገድ ማስፈታት ነው። እነ ወርቁ አይተነው አሉበት አይደል? ጦርነቱ አንደኛ ደጋፊ ያስፈቱ እነሱ ነው ይዘው በእነሱ በኩል እንትን እንዳለ በእነሱ በኩል እዛው ይለቅ። አይ አማራ ስለሆነ እንኳን ሞተ የሚል መንፈስ የለብኝም እኔ እውነቱን ዲያቆን አባይነህ ካሴ የሚባልም ያው የሰይጣን ድቁና ነው ይመስለኛል። ድቁናው ምንጃር ጤፍ መከመር ብቻ ሳይሆን ሬሳ መከመር ያውቅበታል።